ሁለት ነገር ነው፣ አዳምጡ። ህገ ወጦች ህጋዊ እንዲሆኑ ይረዳል ህጉ። አንድ፣ ህጋዊ እንዲሆኑ ማለት እዚሁ ኤምሬትስ ላይ ያሉ ቪዛቸውን ቀራማቸው ተነስቶላቸው እንዲያስተካክሉ የዩናይትድ አረብ ኤምሬትስ መንግስት ምስጋና ይግባውና ያደርግላቸዋል ማለት ነው። ይሄ አንደኛው ዜና ነው። አንደኛው ዜና ነው። ሁለተኛው ዜና ደግሞ ምንድን ነው የሚለው? Okay, will allow violators to regularize their status or ይላል፣ ወይም leave the country without incurring fine፣ አገሪቷን ይለቃሉ። ምንም አይነት ቀራማ፣ ምንም አይነት ቅጣት ሳይጣልባቸው መውጣት ይችላሉ ይላል። ስለዚህ መምረጥ ትችላላችሁ ማለት ነው። ከዛ ይቀጥልና in statement ይላል፣ በሰጡት መመሪያ መሰረት the Federal Authority for Identity and Citizenship, Customs and Port Security, ICP, said the decision aims to provide violators with a new opportunity። ህገወጥ የሆኑ ሰዎች በዩናይትድ አረብ ኤምሬትስ ገብተው ህገወጥ የሆኑ ሰዎች አዲስ ህይወትን እንዲጀምሩ፣ አዲስ ህይወትን እንዲቋደሱ፣ አዲስ መንፈስን እንዲያገኙ ሲል ይህንን ህግ አውጥቶላቸዋል ይላል። ካሌጅ ታይምስ ላይ የወጣውን ዜና ነው እያነበብኩ ያለሁት ማለት ነው። A new opportunity to regularize their status in accordance with the law። በህጉ መሰረት፣ በወጣው ህግ መሰረት ወረቀቶቻቸውን እንዲያስተካክሉና legalize እንዲሆኑ፣ የራሳቸው ID እንዲኖራቸውና በህግ በተመሰከረለት መንገድ፣ በተፈቀደላቸው መንገድ ህይወታቸውን እንዲመሩ ማድረግ ነው ይላል። As a gesture that reflects the value of compassion and tolerance upon which the UAE is built. UAE በገነባቸው ራስን መቻል፣ ምንድን ነው፣ ሰዎችን ማክበር፣ የሰዎችን መብት መጠበቅ በሚለው ህግ መሰረት ይህንን ህግ አውጥቷል ይላል የዩናይትድ አረብ ኤምሬትስ። ካሌጅ ታይምስ ላይ የወጣውን ዜና፣ እንግሊዝኛውን ዜና እያነበብኩኝ ለእናንተ translate እያደረግኩ ነው ያለው። ስለዚህ እባካችሁ share, copy link በማድረግ ተባበሩኝ። Share, copy link በማድረግ ተባበሩኝ። እኔ በጣም ደስ ብሎኛል። እውነቴን ነው የምላችሁ። በቃ ወረቀታችሁን አስተካክሉ፣ አስተካክሉ። ዛሬ ነው ዜናው የወጣው። ዛሬ ነው የወጣው ዜናው። Okay፣ ዛሬ ነው የወጣው። እንግዲህ በጣም thank you፣ በጣም thank you support ለምታደርጉ። ዜናው የወጣው ዛሬ ነው።